ደስ ብሎናል፣ ደስ ይበላችሁ፣ ደስ ብሎናል፣ ደስ ይበላችሁ፣ እግዚአብሔር ይመስገን ለዚህ ለበቃችሁ። ሙሽራው ሙሽሪት እንኳን ደስ አላችሁ፣ እግዚአብሔር ይመስገን ለዚህ ለበቃችሁ። ሙሽራው ሙሽሪት እንኳን ደስ አላችሁ።
ሰላም ሰላም፣ ውድ አስቴር ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር የተመሰገነው፣ ሰላማችሁ ብዝት ይበል። ዛሬም ያው በአዲስ ቪዲዮ መጥቻለሁ። በጣም ደስ ብሎኛል። ደስታዬ ወደር የለውም። እግዚአብሔር የተመሰገነ ይሁን። አዲስዬና ቃልዬ ለዚህ መብቃታችሁ እኔ በጣም ደስ ብሎኛል። ተመስገን አምላኬ። ሌላ ደግሞ ትዳራችሁ የአብርሃምና የሳራ ያድርግላችሁ። ፍጻሜያችሁ ያማረ የሰመረ ይሁን። እግዚአብሔር አምላክ በቤቱ ያጽናችሁ። ሌላ ደግሞ እኔ ባለፈ ቪዲዮ ሰርቼባችኋለሁ። በባለፈ ሰርጋችሁ እውነት በጣም በራሴ ተጸጽቻለሁ። ማለቴ መታገስ ነበረብኝ። ለምን አልታገስኳቸውም? እነሱ ቪዲዮ እስከሚሰሩ መልስ እስከሚሰጡን ድረስ ብዬ ራሴን ተጸጽቻለሁ። እና በእርግጥ ያው ቤተ ክርስቲያን አንድ ሴት ስትጸልይም ስትዘምርም ነጠላ ትልበስ ነው የሚለው እና በዛም በተቀመጠልን ሕግ ነው ያው ቃልዬ እንዴት ነጠላ አልለበሰችም ብዬ ልናገራት የቻልኩኝ ማለት ነው። በዚህ አጋጣሚ ሁለተኛ ቪዲዮ ደግሞ ዩቱበሮቹ ናቸው። ያው ሁለት አይነት ቪዲዮ ሲሰሩ እሱም በመጀመሪያ ቀን እንዴት አንድ ሴት ነጠላ አትለብስም ይሄ ችግር አለው ብሎ ሲሰሩ፣ በሁለተኛው ደግሞ ምንም ችግር የለም ብሎ ሲሰሩ በዛ የተሰማኝን ስሜት ነው የተናገርኩኝ። ምክንያቱም ያው በቤተ ክርስቲያን በተዋህዶ ማለት በተዋህዶ ላይ የሚደርሰው ነገር በጣም ብዙ ነገር አለ። ከሱም አንጻር ምን ችግር አለ አትበሉ። ማንኛውም ነገር ስታዩ ያው ሰው ጥፋትም ካለበት ለቤተ ክርስቲያን ይቅርታ ይጠይቃል እና ቃልዬና አዲስዬ ያው እኛም ስለምንወዳቸው ነው። ለምን ይሄንን ቃልዬ ነጠላ ሳለብስ በዚህ መልኩ አንጠብቃትም ቃልዬ? እኔም በበኩሌ ቃልዬ በዚህ መልኩ አልጠብቃትም ነበረ። እንዴት ነጠላ ሳለብስ መዝሙር ትዘምራለች ብዬ ነው የተናገርኩኝ እና ከዛም አንጻር ነው እና ቃልዬና አዲስዬ በዚህ አጋጣሚ ወጥቼ መናገር አልነበረብኝም። ምክንያቱም እናንተ መታገስ ነበረብኝ። ባለመታገሴ ቶሎ ብዬ ቸኩዬ በመናገር የሚዲያ ላይ ወጥቼ በእግዚአብሔር ስም ይቅርታ አድርጉልኝ። ምክንያቱም እኔ ፈራጅ እግዚአብሔር ነው እና ፈራጅ እግዚአብሔር ነው። ያው ቅድምም ገልጫለሁ። ይሄንን ያልኳችሁ ምክንያት እኔ ልፈርድም ወይም ደግሞ ከእናንተ የበለጠ እውቀት አለኝ ብዬ አይደለም ሚዲያ ላይ ወጥቼ የተናገርኩኝ። ግን በቤተ ክርስቲያን ማንኛውም ነገር ምንም ችግር የለም እየተባለ ሁሉም ምዕመኑ በዛ መልኩ እንዳይሄድና ነገም ሌላዋም ስታገባ በዛ መልኩ እንዳታገባ ነው ያ ነገር ይዤ ነው የወጣሁኝ እንጂ እናንተ እንትን ለማለት ብዬ አይደለም እና በእናንተ ላይ ለመፍረድ አይደለም። ሌላው ደግሞ ከእናንተ ተሽዬ እውቀት ኖሮኝ ለመናገር አይደለም። እኔ በእናንተ ስር ቁጭ ብዬ የምማር ምእመን ነኝ ማለት ነው። እና ይቅርታ አድርጉልኝ፣ በእግዚአብሔር ስም ይቅርታ እንደምታደርጉልኝ ተስፋ አድርጋለሁ። ሌላ ደግሞ የተሰማኝ ስሜት አለ። በዚህ አጋጣሚ ያው ሳልናገረው አላልፍም። እሱም ምንድን ነው? ለሳንቲም ብሎ ነው ዩቱበሮቹ ቪዲዮ ሲሰሩባቸው ሲተቿቸው የነበረ እና ደግሞ subscriber ለማግኘት ነው የተባለው። እኔ እግዚአብሔር እስከሚያውቅ ድረስ ለ subscriber እና ለሳንቲም ብዬ አይደለም እና በእምነቴ የተሰማኝ ስሜት ነው። የኦርቶዶክስ ተዋሕዶ እምነት ተከታይ ነኝ። ቤተክርስቲያን ባስቀመጠችው መሰረት በዚህ ሕጓን ያኔ በትንሹም ሕጓን ስለማቅ ነው። ያን ያህልም እውቀት የለኝም፣ በእምነቴም ደካማ ነኝ እና እኔም ከነሱ ስር ሆኜ የምማር ልጅ ነኝ። ግን ቤተክርስቲያን ባስቀመጠችው ሕግ ይህ በዚህ መልኩ አይደለም ብዬ ለመናገር ነው የወጣሁኝ እንጂ አንድ እነሱ ላይ ለመፍረድ አይደለም፣ ሁለት ደግሞ በእነሱ ሳንቲም ወይም ደግሞ subscribe ን ለማግኘት አይደለም። ምክንያቱም እኔ ብዙም subscribe ማለት ብዙም ተከታይ የለኝም። ይሄን እኔ በእነሱ ለምን በእምነቴ የሆነች ነገር ካየው ይሄ ነገር ስህተት ነው፣ በዚህ መልኩ አይደለም ቤተ ክርስቲያን ያስተማረችን፣ ግን በዚህ በዚህ መልኩ ነው። እንዴት ነው ቃልዬ ይህንን ነገር ነጠላ ሳትለብስ እንዴት ነው ብዬ ተናግሬያለሁ። ይሄው ቃሌ ቃሌ ነው። ቪዲዮም አለ ገብታችሁ ማየት ትችላላችሁ። ግን እኔ ሳንቲም ለማግኘት አይደለም፣ ሳንቲም ለማግኘት አይደለም፣ subscriber በእነሱን ለማግኘት አይደለም። እውነት በጣም ነው የተሰማኝ እንደዛ ሲባል ማለት ነው። እና በጣም ይቅርታ አድርጉልኝ ቃልዬና አዲስዬ። እና እውነት በጣም ተሰምቶ የነበረ ግን እንደዛ ማለት የለባችሁም። አንድ ሰው በእምነቱ የሆነ ነገር እንትን ሲል በዚህ መልኩ አይደለም ብሎ ያኔ በተቀመጠችው ሕግ ሲናገር እኔ እነሱ ላይ ለመፍረድ ወይም ደግሞ ከእነሱ እውቀት ተሽዬ አይደለም፣ ግን ያስቀመጠችው ሕግ ያ ነገር ትክክል ስለሆነ ነው። እና አንድ ሴት ድንግል ከሆነች ወንዱም ድንግል ከሆነ በተክሊል ነው የሚያገባው። ሴቷም ደግሞ ድንግል ከሆነች እንደዛ በተክሊል ነው የሚጋቡ ማለት ነው። ሁለቱም ድንግል ከሆኑ እና ሁለቱም ደግሞ ድንግል ካልሆኑ በስርዓተ ቁርባን ነው የሚጋቡ። ሌላ ደግሞ ሴት ልጅ ነጠላ ትለብሳለች፣ ነጭ በነጭ ለብሳ ነው እኔ እስከማውቀው ድረስ ማለት ነው። እና ለዛ ነው ውድ ተመልካቾቼ እኔ ከሁሉ ነገር ደስ ያለኝ ነገር ቢኖር እኔ ዛሬ ለዚህ ክብር መብቃታችሁ በጣም አስደስቶኛል። በጣም ደስ ብሎኛል። እግዚአብሔር የተመሰገነውን ቤተ ክርስቲያን ደስ ይበልሽ። በጣም ደስ ብሎኛል። ይሄ ክብር ማግኘት ማለት የታደለ ሰው ነው። እውነት ይሄ ክብር ያገኘ የታደለ ሰው ነው። በቃ የታደለ በቤተ ክርስቲያን የተመረጠ ሰው ነው እና ቤተ ክርስቲያን ደስ ይበልሽ። እውነት እልል ብዬ ባመሰግነው ደስ ባለኝ። በጣም ነው ደስ የሚለው። እናንተንም ለዚህ ክብር እንዳበቃ እኛንም እግዚአብሔር አምላክ ከስግደት ዓለም ከዚህ መከራ ከዚህ ስቃይ አውጥቶ አገራችንም ከመጣብን ቁጣ ድና ሰላም ሆና ኢትዮጵያ እኛንም ገብተን ለክብር ስጋውና ደሙ እንዲያበቃን እግዚአብሔር አምላክ ፍቃድ ይሁን። እውነት በጣም ነው ደስ ያለኝ። በጣም ከደስታዬ አንጻር እውነት ምን ልበላችሁ፣ ጠዋት ቪዲዮአቸው ገብቼ ሳይ በጣም ነው ደስ ያለኝ። እግዚአብሔር የተመሰገነውን አሁንም ቢሆን ብዙ ነገር እንማራለን፣ እንጠብቃለን ከእናንተ። እውነት እኔ በጣም ደስ ብሎኛል ለዚህ ክብር መብቃታችሁ። እግዚአብሔር የተመሰገነ ይሁን። ከዛ ሁሉ ፈተና ወጥታችሁ ከዛ ሁሉ ነገር ወጥታችሁ ለዚህ ክብር መብቃታችሁ በጣም ደስ ብሎኛል። ደስታዬም ወደር የለውም እና በቤቱ ያጽናችሁ፣ አሜን ብያለሁ። ሌላ ደግሞ ነገም እግዚአብሔር አምላክ ፈቅዶ በእናንተ ብዙ ነገር ለመማር ያብቃን። ብዙ ነገርም እንጠብቃለን። በርቱልን፣ በቤቱን ያጽናችሁ። እውነት በጣም ደስ የሚል ነገር ነው እና ደግሞ እንደዛ ምእመኑ እንደዛ ወጥቶ ስለተናገራችሁ በፍጹም ቅር እንዳይላችሁ አሁንም ቢሆን፣ ምክንያቱም ምእመኑ ስለሚወዳችሁ ከእናንተ ስር ሆኖ ስለሚማር ነው። ብዙ ነገርም ያው ከእናንተ ስር ሆነን ተምረናል። ሆኖም ግን ያው ቤተ ክርስቲያንም ያው ባስቀመጠችው ሕግ በዛ መልኩ ስላልሆነ ነው ወጥቶ የተናገረ ማለት ነው። እናንተንም ስለሚወድ ነው። ነገም ደግሞ ሌላዋም እንደዛ ሆኖ እንዳትመጣ እንደዛ ሆኖ እንዳይጋቡ ማለት ነው። ቤተክርስቲያን ባስቀመጠችው ሕግ በትዕዛዟ እንዲጋቡ ለማለት ያህል ነው ወጥተን ለመናገር የቻልነው። እናንተ ግን ቅር እንዳይላችሁ አሁንም ቢሆን እኔ ያው ይቅርታ ጠይቄያለሁ። ይቅር እንደምትሉኝ ተስፋ አደርጋለሁ። አሁንም ቢሆን እግዚአብሔር አምላክ ያማረና የሰመረ ያድርግላችሁ። እውነት በጣም ደስ ብሎኛል። ደስታዬን ወደር የለውም። ሰላማችሁ ብዝት ይበል።